በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደን ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት የአባቶቻችን አምላክ የእኛም አምላክ ዓለምን በጥበቡ የሚገዛ ዓለምን ፈጥሮ የሚያስተዳድር ቅዱስ አባታችን እግዚአብሔር ስሙ ከፍ ከፍ ይበል። እናታችን ወላዲተ አምላክ ቅድስተ ቅዱሳን የበላይ ሰብ እናት የቅዱስ ኤፍሬም መመኪያ የእኛም የድኅነታችን ምክንያት የሆነችው ወላዲተ አምላክ ክብርና ምስጋና ይድረሳት። ጻድቃን ሰማዕታት፣ መላእክት እንደየክብራቸው ክብርና ምስጋና ይድረሳቸው። በረከታቸው ረድኤታቸው ከሁላችን ጋር ይሁን፣ አሜን። እግዚአብሔር አምላካችን ቢፈቅድልን ባለፈው ሳምንት ክፍል አንድ ስለ እመቤታችን ስለ ድንግል ማርያም ተነጋግረናል። አሁን ደግሞ ቀጣዩን ለማስተላለፍ ነውና እግዚአብሔር ከሁላችን ጋር ይሁን፣ አሜን። እንግዲህ ባለፈው ስለ ድንግል ማርያም ክብርና ስለኛ የምታደርግልን በረከት የምትሰጠን ጸጋ ከኛ ጋር ያላት ክብርና ለኛ የተሰጠችን እኛም እንዴት እንደምናከብራት ከመጽሐፍ ቅዱስ በማንሳት አይተናል። ዛሬ ደግሞ የምናየው ክፍል ሁለትን ይሆንና በዚህ በክፍል ሁለት መላእክት እንዴት እንዳመሰገኗት፣ መላእክት ለድንግል ማርያም እንደሚገዟት የምናይበት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ክፍል ሁለት እንዲህ ይላል። የቅዱስ ገብርኤል ብስራታዊ ሰላምታ በሚል ነው የምናየው። ስለ እመቤታችን ቅዱስ ገብርኤል ያቀረበው ሰላምታ ነው። የቅዱስ ገብርኤል ሰላምታ ብስራታዊ ገብርኤል ሰላምታ ለእመቤታችን ሲያቀርብ የጥንት አብሶ እንደሌላት ወይም ደግሞ የዘር ኃጢአት እንደሌለባት የሚገባ ወይም ደግሞ የሚያስረዳ ነው። ይህ እንደሚከተለው ስንመለከተው የእመቤታችን ሲያከብራት መልአኩ ቅዱስ ገብርኤል ጸጋን የተመላሽ ሆይ ደስ ይበልሽ፣ ጌታ ካንቺ ጋር ነውና ይላል። ከሴቶች አንቺ ተለይተሽ የተባረክሽ ነሽ፣ ወይም ደግሞ አንቺ ከሴቶች መካከል የተባረክሽ ነሽ ይላል። ይህን የምናገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 18 ነው። እንዲህ ነው። ግሩም ከሆነው የመልአኩ የምስጋና ቃል ወላዲተ አምላክ ኃጢአት የሚባል ጨርሶ እንደማያውቃት ሶስት ጥልቅ የሆነ መልእክቶችን ነግሮናል። እሱን እንመለከታለን። አንደኛው ጸጋ የተመላሽ ሆይ ይላል። እናስተውል። የሰው ልጆች ሁሉ ጸጋ ጎሏቸዋል በተባለበት ዘመን ጸጋ የሞላብሽ የሚል ልዩ ምስጋና የቀረበላት እመቤታችን ብቸኛ ናት። በጥንት አብሶ ፍዳ ምክንያት ለሰው ልጆች ሁሉ እንዲህ ነበር የተባለው ሁሉ የእግዚአብሔር ክብር ጸጋ ጎሏቸዋል ይላል የሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 3 ቁጥር 24 ላይ። እንግዲህ ሁሉ ጸጋ ጎሏል የተባለው ሁሉ ኃጢአት ስለሰሩ አይደለም፣ ነገር ግን አዳማዊ መርገም በሁሉ ስለደረሰ ነው። ለዚህም ነው ኃጢአት ባልሰሩት ላይ እንኳን ሞት ነገሰ የተባለው። ሮሜ 5:10 ላይ እናገኘዋለን የተጻፈ። ታዲያ ሰው ሁሉ መርገመ አዳም ስለደረሰበት ከጸጋ በታች ከተባለ ከድንግል ማርያም እንዴት ጸጋ የሞላብሽ ተባለች የሚል ጥያቄ ሊነሳ ይችላል። ይህ በእርግጥም እመቤታችን የዘር ኃጢአት ፍዳ እንደማይመለከታት ያስረዳናል። ድንግል ማርያም ይህ የምስጋና ቃል የቀረበላት ጌታን ገና ከመጽነሷ በፊት ነው። ይህ ማለት ደግሞ ጌታችን ሰው ሆኖ ጸጋ ለጎደለው ዓለም ካሳ ቤዛ ሳይሆንለት ድንግል ማርያም ጸጋ የሞላብሽ ተባለች ማለት ነው። ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ከመርገመ አዳም ከመርገመ ሔዋን ጠብቋታልና ሲል ነው። ከሴቶች መካከል ይላል ሁለተኛው ከሴቶች መካከል ሁለንተናሽ ያማረ ነው ይላል። ሁለተኛው ነጥብ ድንግል ማርያም ከሴቶች ተለይታ የተባረክሽ እንድትባል ካደረጓት ምክንያቶች አንዱ በዘር ኃጢአት ምክንያት በሌሎች የደረሰ መርገም በእርሷ ስላልደረሰ ነው። እንዲህ ባይሆን ኑሮ ይህ ምስጋና ባልተገባት ነበር ሲሉ ሌሎች የሰው ልጆች በመጽሐፍ ቅዱስ ሲገልጹ ልዩነት የለም ሁሉ ከበደል በታች ናቸውና ይላል ቅዱስ ጳውሎስ በሮሜ መልእክቱ 3:22 ላይ። ስለ እመቤታችን ሲናገር ከሴቶች መካከል ብሎ መለየቷን በግልጽ ያስቀምጣል። እንግዲህ ሰው ሁሉ ልዩነት ከበደል በታች በተባለበት ዘመን እርሷ የተለየች ከተባለች በእርግጥም ወላዲተ አምላክ የውርስ ኃጢአት ፍዳ አይመለከታትም ማለት ነው። እመቤታችን ክብር ምስጋና ይግባትና የጥንት ፍዳ ይመለከታታል ከተባለ የእርሷ መለየት የቱ ጋር ሊሆን ነው ብለን ይህን በጥያቄ መልክ ልናየው እንችላለን። ስለዚህ የመልአኩ የቅዱስ ገብርኤል የሰላምታ ቃል ስህተት ነው እንላለን ማለት ነው። አይደለም አንልም። እውነታውን ይዘን ድንግል ማርያም በእውነት ከመርገመ አዳም ከመርገመ ሔዋን የተለየች ንጽሕት ቅድስት መሆኗን እንመሰክራለን እንጂ ነው የሚለው። በሶስተኛው ደግሞ የተባረክሽ ነሽ በሶስተኛ ደረጃ ነው ይህን የምናገኘው። መልአኩ የምስጋና ቃል ድንግል ማርያም የውርስ ኃጢአት እንደሌለባት የሚያስገነዝብበት የተባረክሽ ነሽ አለ የሚለው ቃል በጣም የሚገርመው በዚሁ ተመሳሳይ ቃል ልጇ ኢየሱስ ክርስቶስም በተመሳሳይ ስፍራ ምስጋና ቀርቦለታል እንጂ የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው አለ ሉቃስ። እግዚአብሔር ማስተዋሉን ያድለንና እመቤታችንም የተባረክሽ ነሽ ጌታ የተባረከ ነው የሚል ተመሳሳይ ምስጋና ቀርቦለታል። ይህ ማለት ሁለቱም የጥንተ መርገም እንደማይመለከታቸው ያመለክታል። የበረከት ተቃራኒ መርገም ነው። ስለዚህ የተባረክሽ ነሽ ማለት መርገም የሌለብሽ ነሽ ማለት ሲሆን ጌታ ደግሞ የተባረከ ነው ሲባል መርገም የሚያርቅ ማለት ነው። ልዩነት ልብ እንበል። እመቤታችን የተባረክሽ ስትባል ከእናቷ ማኅፀን ጀምሮ ልጇ ከመርገም ጠበቃት ማለት ሲሆን እርሱ ግን የተባረከ ነው ሲባል ለባህሪው መርገም የማይስማማው ለሌሎች መርገም የሚያርቅ ነው ማለት ነው። በአጠቃላይ ድንግል ማርያም ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም በመልአኩ የሰላምታ ንግግር ከብዙ በጥቂቱ እንደተመለከትነው የዘር ኃጢአት በፍጹም እንደማይመለከታት ነው። ይህም አምላክ ዓለምን ለማዳን ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለመሆኑ ያዘጋጃት በመሆኗ የእርሷ ንጽሕና በሰው ልጆች መዳን ውስጥ በምክንያት ወደፊት በቀጣዩ ክፍላችን እንመለከተዋለን ማለት ነው። ይህም በሁለተኛ ምዕራፍ የምናየው ነው ያየነው ነው ማለት ነው። ሶስተኛው ደግሞ እንዲህ ይላል። ድንግል ማርያም እመቤታችን የውርስ ኃጢአት አለባት ማለት የጌታችን ንጹሕ ባህሪ መዳፈር ነው። ጌታችን ኢየሱስ ክርስቶስ ዓለምን ለማዳን ሰው ሲሆን ስጋና ነፍስን ከሰማይ ይዞ አልወረደም። ሰው የሆነ የእኛን ባህሪ ተዋህዶ ነው። ይህ በተመለከተ ቅዱስ ጳውሎስ እንዲህ ይላል። እንግዲህ ልጆች በስጋና በደም ስለሚከፋፍሉ እርሱ ደግሞ በሞት ላይ ስልጣን ያለውን እንዲሽር እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክት አይደለም ይላል። የሐዋርያው የቅዱስ ጳውሎስ ወደ ዕብራውያን ሰዎች ወይም ደግሞ በዕብራውያን መልእክቱ ምዕራፍ 2 ቁጥር 14 ላይ እናገኘዋለን። እንግዲህ ጌታ ሰው ሲሆን ስጋንም ነፍስንም ከድንግል ማርያም በነሳ ከእርሷ ደግሞ መርገመ ነስቷል ማለት ነው ከተባለ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ኃጢአት ያለበት ስጋ ተዋህደ ልንል ነውን ነው የሚለው? አይደለም። እንዲህማ ካልን ተረፈ አይሁድ ሆነናል ማለት ነው። ወይም ደግሞ የማያምኑትን ሆነናል ማለት ነው። ምክንያቱም ደፍረው ጌታ ኃጢአት አለበት ያሉት አይሁድ ናቸውና ይህ ሰው ኃጢአት መሆኑ እኛ እናውቃለንን? ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ እንመልከት። እኛስ ከእመቤታችን ምንም ምን ኃጢአት ያላወቅነው ስጋ እንድነሳ እንመሰክራለን። እንደ እውነተኞች አባቶቻችን ጌታችን ንጽሕት ቅድስት ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን እናምናለን፣ እንታመናለን፣ እናሳምናለን፣ እንመሰክራለን። ኦ ድንግል አኮ ዘተአምሪ ርእሳት ከመ አንስት እለ አቅደመኪ ወእምድኅሬኪ አላ በቅድስና በንጽሕና ስርጉት ይላል። እንግዲህ ድንግል ሆይ ካንቺ አስቀድመው ካንቺም በኋላ እንደነበሩ ሴቶች እድፍ ጉድፍ የምታውቂ አይደለሽም፣ በቅድስና በንጽሕና ጸንተሽ ኑረሻል እንጂ። ቅዳሴ ማርያም ውስጥ ነው የምናገኘው ይህን ማለት ነው። እንዲህ ነው። ኦ ድንግል አኮ ዘተአምሪ ርስሐት ከመ አንስት እለ አቅደምኪ፣ አንቺ ከሁሉም ተለይተሽ ንጽህናሽ ቅድስናሽ ከፍ ያለ ነው ለማለት ነው። መቼም አባቶቻችን እነ ቅዱስ ኤፍሬም እነ አባ ሕርያቆስ በመንፈስ ቅዱስ ተቃኝተው የደረሱላት ወይም የደረሷቸው ቅዱሳን መጻሕፍት ናቸው። የማይቀበል ኦርቶዶክሳዊ አለ ማለት እጅግ ይከብዳል። እንግዲህ ቅድስት ቤተ ክርስቲያን ስለ ነገረ ማርያም በጥንቃቄ የምታስተምረው፣ ስለ ድንግል ማርያም በጥንቃቄ የምታስረዳው፣ ድንግል ማርያም የምናምነው ነገር በቀጥታም ሆነ በተዘዋዋሪ መንገድ ከጌታችን ማነጋገር ተያይዛለች ማለት ወይም ደግሞ ተያያዥነት ስላለው ነው። እግዚአብሔር ይግለጥልንና ጌታ ከእመቤታችን መርገም ያለበት ስጋ ተዋህደ ማለት ከዚህ በታች የተዘረዘሩትን ወይም ደግሞ ከዚህ በፊት ያየነውን እና ያሳስባል ማለት ነው። ማሳሰቢያውም ታዲያ አንዳንዶች በቤተ ክርስቲያኒቱ የሌለ አስተምሮ እናያለን። በመጻሕፍቶቻቸው ኦርቶዶክሳውያን እያስመሰሉ አንዳንድ ጥልቅ ግንዛቤ የሌላቸውን የዋሃን ክርስቲያኖችን ለማሳሳት የሚያደርጉትን የስህተት ተልእኮ አውቀን ልንጠነቀቅ እንደሚገባ ለመምከር እንገደዳለን ማለት ነው። አጠቃላይ ይህን መልእክት የምትከታተሉና ቻናላችን ለምትከታተሉ ሁሉ ምዕመናን እመቤታችን አክብረን እኛም እንከበራለን ማለት ነውና ሁላችሁም ይህን አምናችሁ የሚያሳስቱን ነገር ወይም ደግሞ ክብር እንዳናገኝ የሚጥሩትን ሰዎች ልናስተምራቸው ልናሳስባቸው ይገባል እላለው። የእግዚአብሔር ሰላም፣ የድንግል ማርያም በረከት፣ የጻድቃን የሰማዕታት ምልጃቸው ከሁላችን ጋር ይሁን። ይቆየን። አሜን።